ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ከረማችሁ? ዛሬም እንደተለመደው እንደ ጥንቱ ሰላምታ ከወገቤ ዝቅ ብዬ ሰላምታዬን አድርሻለሁ። ሰላምታዬን እንደተቀበላችሁን ጥርጥር የለኝም። እነሆ በሀ መነሻ የተዘጋጀላችሁ በአገልግል ፊልም ፕሮዳክሽን ወደ እናንተ የቀረበው የገበታ ፕሮግራማችን ነው። ፕሮግራሙን በመምራት አብሬያችሁ የምቆየው እኔ ቤተልሔም ታደሰ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ አሁን ሳምንታችን የመስቀል ሰሞን ነው። እናንተ ሳምንታችሁ እንዴት አለፈ? የኔ ያማረና የተዋበ ነበር። 2015 እያማረልኝ ነው። የእናንተስ እንዴት ነበር? አሁን የመስቀል ሰሞን ላይ ነው ያለነው። ነገ መስቀል ነው፣ ደመራ ነው። በደመራ ሁላችንም ትዝታ ይኖረናል። እምነት ብለን እምነት አለ። በኋላ ላይ ከተለኮሰ በኋላ እንጨቱን ለማውጣት ጥፊውን እምነቱን የምንጋፋው ግፊ አለ። ያ ሁሉ ትዝታችንን ፊታችን በሙሉ ጥላሽ በጥላሸት ሆነን ቤት የምንገባበት ነው። ማታ ደግሞ ቤት ያለው ፕሮግራም ሞቅ ደመቅ ብሎ ሰፈራችንን የምናደምቅበት እናም ለየት ያለ በዓል ነው። እንደዚሁ ውጭ ወጥተን የምናከብረው ሁለተኛው በዓላችን ነው። ከጥምቀት ቀጥሎ መስቀል ነው። በጋራ ወጥተን ውጭ የምናከብረው በዓል። ይሄ ሁሉ ነገሮች አሉበት መስቀል ነው። የተለየ ነገር አለው። ደስ የሚል ነገር፣ በቃ ምን የክርስትና እምነት ተከታዮች በልዩና ጉጉት ባለ ሁኔታ የሚያከብሩት ነው። እኔም መስቀልን በማስመልከት በሀገር ባህል ልብስ ፏ ድምቅ ብያለሁ። መልካም የመስቀል በዓል ይሁንላችሁ። ቀጣዩ ፕሮግራማችን የሚሆነው ብዕር ከምኔ ነው። ከዛ በፊት ግን like፣ share፣ subscribe ማድረጋችሁን እንዳትረሱ። አሁን ብዕር ከምኔ ልጋብዛችሁ።
ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆያችሁን? ዛሬም በሳምንታችን ከገበታችን ውስጥ ብዕር ከምኔን ይዘንላችሁ መጥተናል። ፕሮግራሙን በመምራት እኔ አፎሚያ ዘሩ እንዲሁም ዮርዳኖስ መላኩ አብራኛለች። አብራችሁን ቆዩ። እሺ ዮርዳኖስ፣ እንዴት ነሽ? እንደምን ቆየሽ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ አፎሚ?
ደህና ይመስገን። ድዬ ዮርዲ፣ የመስቀል በዓል እየደረሰ ነው። በዚህ አጋጣሚ እንኳን አደረሰሽ።
እንኳን አብሮ አደረሰን።
መስቀል በዓላችን በኢትዮጵያ ውስጥ በጣም በድምቀት ከሚከበሩ በዓል መካከል አንዱ ነው። በተለይ ደግሞ በጉራጌ ክልል በጣም ደምቆ ለየት ብሎ የሚከበር በዓላችን ነው።
እውነት ነው። በጉራጌ ክልል ስትይ ጉራጌ ላይ ያው የመስቀል በዓል በሚከበርበት ቀን ልጆች አይቀሩም፣ ማንም አይቀርም እና አጋጣሚ ቢቀር እንኳን ሙቶ ነው ተብሎ ነው የሚታሰበው። እንደዚህ አይነት አስተሳሰብ አለ። የመስቀል በዓል በጣም ይለያል።
አዎ፣ ድምቅ ብሎ ነው የሚከበረው። እንደው መስቀል በዓል ላይ እንደው የሆነ ትውስታ ነገር ካለሽ፣ የምታስታውሺው አልረሳውም የምትይው ነገር ካለሽ?
ያው አልረሳውም የምትይው ብዙም ነገር አይኖርም፣ ግን ያው መስቀል ሲመጣ የመስቀል ወፍ ትዝ ትለናለች። የምር ብቅ ብላ የምትለው ነገር አለ አይደል? እሱ ነገር አለ። ከዛ ውጭ ለመስቀል በዓል ትዝ የሚለኝ ያው ደመራ አለ ታውቂያለሽ። እና ያው እዚህ ሀገር ላይ ደግሞ ደመራ ሲከበር ሙስሊሙ፣ ክርስቲያኑ፣ ሁሉም ሰው ነው የሚሄደው። ያው አደባባይ ላይ አይደል የሚከበረው እና እንደዛ ነው። እና ልክ ደመራ ሲያልቅ መጨረሻ ላይ እምነት አለ፣ ደመራው አልቆ ማለት ነው። እና በዛ ሰዓት በጣም ጎረምሳዎቹ ምናምን እንትን ይላሉ፣ ይጋደላሉ ያንን ለማምጣት። ከዛ በቃ ልክ እንደዚህ ሲሯሯጡ የሆነ ቀን ላይ በቃ አደናቅፎኝ ሂጄ መሬት ላይ ደግሞ እሱ ብቻ ሳያንስ ደግሞ የሆነ እንደዚህ ያው ታውቂያለሽ እምነት ነው፣ ሁሉም ሰው ይቀባል እና ቀዩ ሰው እንደዚህ ተቀብቶ ሁሉ ስታዩ እንደሚመስል ልነግርሽ አልችልም። በቃ እንደገና ደግሞ ካገኙሽ አንቺንም በቃ ልትም ነው ልትም እና ያቺ ነገር እኔ በጣም ደስ ትለኛለች። አሪፍ ትዝታ ናት።
በጣም አዎ፣ እውነት ነው። እና ዮርዲዬ ዛሬ ብዕር ከምን?
ያው እንግዲህ ብዙ ጊዜ የማያልቅበት ፍቅር አለ አይደለ? እሱ ነው idea ው ይለያያል። ዛሬ ስለዛ ነው ይዤልሽ።
ስለ ፍቅር?
አዎ።
እሺ ዮርዲ፣ ግጥምሽን እንስማ።
እኔ አንተን ስወድህ፣ እኔ አንተን ስወድህ ቀናቶች አለፉ፣ ሳምንታት ሮጡ ሳፈቅርህ ከነፉ፣ ወራቶች መጠቁ ፍቅራችን ሳይሰክን፣ አመታትም መጡ በጥንስስ እያለን። እኔ አንተን ስወድህ በቃል በማህተም ለፍተን የዘራነው ፍሬ ሳያፈራ ሳያብብ አዝመራው፣ እሱም እንኳን ባቅሙ ነፍሶበት ንፋሱ ስር የሌለው ሆኖ ሳይጸና መፍረሱ። እኔ አንተን ስወድህ ፀሐይ በተራዋ ብርሃኗን ስትዘራ፣ የፈረሰው ፍቅር ደግሞ ሲያንሰራራ፣ የጣሉት ቀለበት መልሶ ሲነሳ፣ ያን አይነት ሆነብኝ ሲታወስ ሲረሳ። እኔ አንተን ስወድህ የሳቃችን ጊዜ ለቅሶ ይቀጥላል፣ አንተን አገኘው ስል ማጣቴ ይመጣል። አሁን መልካም ወሬ ሞልቶ ተትረፍርፎ ቆይቶ ንግግር ብቻ ገደ መጥፎ። እኔ አንተን ስወድህ ፍቅራችን ጣዕም አልባ፣ ያንተ ስሜትማ ለማንም አይገባ። እንደዚህ ነበረ እኔ አንተን ስወድህ ስትሄድ ስጠብቅ በገዛ ጥፋትህ። እኔ አንተን ስወድህ ያልሆንኩትን ሁኜ ራሴን አጥቼ ጠንካራ እኔነቴን ላንተነት ተክቼ መጥፎ መጥፎ ስትሰራ ባላየ ታውሬ ዛሬን አይሁንና እንዲህ ነበር ፍቅሬ።
አሪፍ ግጥም ነበር ይዘሽልን የመጣሽው። ያነሳሽው ርዕስም አሪፍ ነው። ፍቅር ውስጥ ስንኖር ፍቅር ውስጥ ካለን የሁለቱም መስዋዕትነት ያስፈልገዋል ለፍቅር። አንዱ ብቻ ከሆነ በጣም ነው የሚጎዳው።
ኧረ በጣም ያስጠላል።
ፍቅር ውስጥ አንዱ ብቻ፣ የአንዱ ብቻ ግፊት፣ የአንዱ ብቻ ማሰብ፣ በአንዱ ሀሳብ ብቻ ከተራመድን በጣም ከባድ ነው የሚሆነው። ትዕግስት ደግሞ የሆነ ሰዓት ያለቀ ጊዜ ያ ፍቅር መፍረሱ አይቀርም።
እውነት ነው እንዳልሽው፣ በሀገራችን አባባል ራሱ አንድ ሰው አስቦ አንድ በሬ ስቦ አይሆንም ይባላል።
እውነት ነው።
እንደዛ የሚባል ነገር አለ።
የሚስማማው።
አዎ እውነት ነው። ያው ብዙ idea አለ ስለ ፍቅር ስትጽፊ ብዙ idea እና የምትጽፊው ነገር ሁሉ እኮ የአንቺ ነገር አይደለም፣ ግን በቃ ትጽፊያለሽ፣ ከምታነቢው ትጽፊያለሽ እና እንደዛ ነገር ነው።
እና እንደዚህ አይነት ፍቅር አጋጥሞሽ ያውቃል በህይወትሽ ስትኖሪ?
አይ እኔ እንኳን በማንበብ ምናምን ነው የምጽፈው። ከማነባቸው ነገሮች ታነቢያለሽ፣ ሲኖሩም ትሰሚያለሽ፣ ታያለሽ። ከነዛ ነገሮች አንጻር ነው የጻፍኩት። ያው እንደዚህ አይነት ነገር አልገጠመኝም።
እንዳይገጥምሽም እንግዲህ ምኞቴ ነው። ከዚህ በኋላ ከባድ ነው የሚሆነው እንደዚህ አይነት ፍቅር በጣም ነው የሚከብደው።
አዎ ከእግዚአብሔር ነው ፍቅር የሚሰጠውና ምናልባት ይሰጠን ይሆናል።
እና ዮርዲ ባለፈው እንዳንጎረጎርሽልን አሁንም እስኪ በድምፅ።
ኧረ ይቺ ነገር ተለመደች።
አዎ እንግዲህ ድምፅሽ ነው።
አይ ችግር የለውም። ለማንኛውም እስኪ ያው የግጥሙን መጨረሻ መቼም ሰምተሽዋል። ነበር ነው መጨረሻ። አዎ ነበር ተብሎ የቀረ ነገር የቀረ ነው እና የራሄል ጌቱ ነበር የሚለውን ልሞክርልሽ።
እሺ ደስ
ነበር ነበር አታሎኝ ቅርቤ ሆነ ሩቅ መስሎኝ፣ ነበር ነበር ታዘብኩት ነበር ሲሆን አለ አልኩት፣ ለካ እንዲህ ቅርብ ነው ነበር የወሰኑት ያሰቡት ሲቀር፣ እየለመነን አልሰማ ስንል ከመስመር ወጥቶ ነበር ተባለ ፍቅራችን ሞቶ፣ ነበር ተባለ ፍቅራችን ሞቶ። የት ሄደን ነበር ምንስ ጋረድን እያልኩ ራሴን ስጠይቅ ካለፈው፣ እንዴት የዛኔ አልታያለን አሉ መባሉ እንደሚሻል ነበር ከማለቱ። እኔ ብሞክር ያቃተኝ ነገር አልወጣ ያለኝ የጸጸት እሳቴ ላገኘኝ ሁሉ እስኪ ሰለቸርኩኝ ማለቴ ለካ እንዲህ ቅርብ ነው ነበር የወሰኑት ያሰቡት ሲቀር፣ እየለመነን አልሰማ ብንል ከመስመር ወጥቶ ነበር ተባለ ፍቅራችን ሞቶ። ነበር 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 ነበር።
እሺ ዮርዲዬ አሪፍ ግጥም ከሀሪፍ ሙዚቃ ጋር አቅርበሽልናል። በጣም ነው የምናመሰግነው። እሺ ተመልካቾቻችን፣ የዛሬ ፕሮግራማችን ያያችሁትን ይመስል ነበረ። እንደተዝናናችሁ ተስፋ እናደርጋለን። ሳምንት በተመሳሳይ ጊዜ በተመሳሳይ ሰዓት በሌላ ርዕስ እንገናኛለን። እስከ ሳምንት ቸር ሰንብቱልን። እናመሰግናለን። ቻው።
ተመልሰን መጥተናል። ናፎሚ ብዕር ከምኔን አድርሰውናል። ብዕር ከምኔ ዛሬም ልዩ በሆነ ሁኔታና ርዕሰ ጉዳይ ላይ መጥቷል። እናመሰግናለን። የወርድን በዘፈን አዝናንታናለች። እናመሰግናለን። አሁን የመስቀል ሰሞን አይደል ያለነው? እስኪ መስቀል በየሰፈራችሁ እንዴት ይከበራል? እንዴት ያልፋል? ይህንን share ብታደርጉ ወይም ብታካፍሉን እንፈልጋለን። ደስ ይለናል። እኛም እንማርበታለን። ያው መስቀልና ለልደታ ብዙ ጊዜ ማታ ፕሮግራሞች ከተዘጋጁ በኋላ ለሰፈር ስለት አለ። የስለት ፕሮግራሞች አሉ። ስለታቸውን የሚከፍሉ አሉ፣ የማይከፍሉ አሉ። በእነዚያ ሁኔታዎች መስቀል ያማረ ይሆናል። ይሄን ይሄን ነገሮች ቪዲዮ ቀርጻችሁ ብታካፍሉን ደስ ይለናል። አሁን ደግሞ የምላችሁ ታሪኬን ባጭሩ ፕሮግራም ነው። ታሪኬን ባጭሩ ዛሬስ ምን ይዞልን ይቀርባል? እንድታካፍሉን ታሪካችሁን ባለፈው ብዬ ነበር። አሁንም ታሪካችሁን አካፍሉን። እኛ በአማረ በተዋበ መልኩ ወደ እናንተ እናቀርባለን። ታሪኬን ባጭሩ።
ሰላም ውድ የገበታ ቤተሰቦች፣ እንደምን እንዴት አላችሁልኝ? ይህ ከገበታ ፕሮግራማችን በየሳምንቱ የሚቀርብላችሁ ታሪኬን ባጭሩ የተሰኘው ፕሮግራማችን ነው። ፕሮግራሙ በመምራት አብሬያችሁ የምቆየው እኔ አብዱ ኢማም ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። የትም እንዳ ሰላም እንዴት ናችሁ የገበታ ቤተሰቦች? ይህን ደብዳቤ እንድልክላችሁ ምክንያት የሆነኝ ጉዳዩ የተፈጠረው ባሳለፍነው ሳምንት ነው። እኔ በከተማችን ውስጥ አሉ ከሚባሉ ባለሀብቶች መሃል አንዱ ነኝ። ይሁን እንጂ ከጥቂት ዓመታት በፊት በከባድ ኪሳራ ውስጥ ወድቄ እየተበሳጨሁ ባለሁበት ወቅት አንድ ወጣት ሰው ከጎኔ መጥቶ ተቀመጠ። ትንሽ ቆይቶ የተፈጠረውን ጠየቀኝ። እኔም በብስጭት እንደተሞላሁ ቤተሰቦች ያወረሱኝን ሀብት እና ድርጅት እንደከሰረብኝ ነገርኩት። በፍጹም እርጋታ ካዳመጠኝ በኋላ የራስህን ሀብት ከትንሽ ነገር ተነስቼ ማካበት እንዳለብኝ፣ አሁን የወደቅኩበት መንገድ እንዳልደግመውና በራሴ ጥረት ማደግ እንደምችል ነግሮኝ ባለኝ ገንዘብ ከትንሽ ነገር ተነስቼ እንድሰራ መክሮኝ ምናልባት የምከስር ከሆነ ደግሞ ከኪሱ ቼክ አውጥቶ ሰጠኝ። ደነገጥኩ። ዝም ብዬ ማዳመጤን ቀጠልኩ። ነገር ግን አስከፊ ሁኔታ ላይ ካልደረስኩ በቀር ገንዘቡን እንዳላወጣው ነግሮኝ ወደ ራሱ ሀሳብ ተመለሰ። እኔም እንደመከረኝ ጠንክሬ መስራቴን ቀጠልኩ። ሰዓት፣ መነጽር መሸጥ ጀመርኩ። ቀጥሎ የሳልባጅ ልብስ፣ ብቻ ያልሞከርኩት ስራ የለም። ራሴን ብከስር እንኳን እጄ ላይ ያለውን ቼክ ተማምኜ ሁሉንም ሞከርኩ እና አሁን ያለሁበት ቦታ ላይ ደረስኩ። ታዲያ ባሳለፍነው ሳምንት እያስገነባው ያለውን ህንፃ ጎብኝቼ ሰራተኞችን አበረታትቼ ወደ መኪናዬ እያመራሁ እያለ ከአንድ ሰው ጋር ተጋጨሁ። ይቅርታ ልጠይቀው ዞር ስል ያንን መልካም ሰው፣ በችግሬ ጊዜ ብርታት የሆነኝን ሰው አየሁት። እንደ እብድ ብቻውን እያወራ ደነገጥኩ። ቃል መተንፈስ አልቻልኩም። አየሁት፣ ከዓይኔ ተሰወረ። ቼኩን ልመልስለት ልቤ ፈልጎ ነበር። እሱን ማፈላለጌን ጀመርኩ። ምን ሆኖ እንደዚህ እንደሆነ ጠየቅኩ። የሰማሁት መልስ ይባስ አስደንጋጭ ነበር። ድሮ ጀምሮ እንዲህ ነበር። ምክንያቱም ምንም የሚያየው እንደሌለና አንዳንድ ሐሜቶች ግን ጎበዝ ተማሪ ስለነበር መድኃኒት አስነክተውት ነው እንደሚባል ነገሩኝ። በሁኔታው ደነገጥኩ። ቤተሰቦቹን እሱን ለማዳን በሕክምና በጸበልም ሞክረውታል፣ ግን ምንም ለውጥ እንደሌለ ነገሩኝ። ቼኩን የእሱ እንዳልሆነና ከአንድ ካፌ ውስጥ የሚጠቀሙ ሰዎች ረስተውት የሄዱትን አንስቶ እንደሰጠኝ እና የዛኑ ሰሞን አግኝተው እንደተቀበሉት ነገሩ። ብዙ ቅጠሎችን ቆርጦ ለሰው እንደሰጠ፣ እኔም ከነዛ መሃል አንዱ እንደነበርኩ ነገሩ። ያም አለ ይህ ግን በሱ ተስፋ መስጠት ምክንያት እኔ እዚህ ደረጃ ደርሻለሁ። አንድ ጤነኛ ሰው፣ አንድ ጤነኛ ሊባል የማይችል ሰው ሊሰጠኝ ያልቻለውን ተስፋ ሰጥቶኛል። እና ገበታዎች እኔ ትልቅ ትምህርት ሆኖኛል። ተስፋ ለሰው ያለውን ዋጋ አሳውቆኛል። እና እሱ ለእኔ ተስፋ እንደሆነ እኔም ለእሱ ተስፋ መድኃኒት ልሆነው ወስኛለሁ። እንግዲህ ተመልካቾቻችን በጣም አሪፍ ታሪክ ነበር የሰማነው ታሪክ። እንግዲህ ከዚህ ታሪክ ብዙ ትምህርት ትወስዳላችሁ ብለን ተስፋ እናደርጋለን። እንግዲህ ይህ ታሪክ ምንድን ነው የሚያሳየን? ተስፋ፣ ለሰው ልጅ ተስፋ ምን ያክል ወሳኝ ነገር እንደሆነ ነው የሚያሳየን። የግድ ትልቅ ደረጃ ለመድረስ ትልቅ ነገር መጠበቅ የለብንም። ከትንሽ ተስፋ ተነስተን ትልቅ ደረጃ መድረስ እንደሚችል የሚያሳይ ታሪክ ነው በእውነቱ። ለዛሬ ያዘጋጅንላችሁ ታሪክ ይህን ይመስል ነበር። ሳምንት በሌላ ዝግጅት በሌላ ታሪክ እስከምንገናኝ ድረስ ቸር ሰንብቱልን።
ሰላም ጤና ይስጥልን ክቡራንና ክቡራን ተመልካቾቻችን፣ የሰዓቱን ዜና እናቀርባለን። ዜናውን የማቀርብላችሁ እኔ ባንቻየሁ አለበል ይርጋ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነው። በቅድሚያም ዋና ዜና። በኢትዮጵያ የሚገኙ ዜጎች ለቴሌኮሙኒኬሽን ኮርፖሬሽን ያላቸውን የላቀ ስሜት እንዲህ ሲሉ ገልጸዋል። ስሜት ገልጸው ሞተዋል።
ኧረ ባንቺ ዝም ብለሽ አንብቢ በእናትሽ እንዴ።
እኛ በኢትዮጵያ ነዋሪ የሆንን ዜጎች በኑሮ ውድነት ምክንያት እየተጨናነቅን እና ወደፊት በዚሁ ከቀጠለ ምን እንደሚፈጠር ግራ እየገባን ቢሆንም በኢትዮ ቴሌኮም ግን በጣም ደስተኞች መሆናችንን ለመናገር እንወዳለን ብለዋል። የካርድ ዋጋ በነበረበት ከ5 ብር ጀምሮ መኖሩ እንዳለ ሆኖ በጥቅል አገልግሎት ከ1 ብር ጀምሮ ድሃውንም ባማከለ ሁኔታ ተጠቃሚ አድርገው እያገለገሉ ያሉ ብቸኛ አካላት በመሆናቸው የላቀ ምስጋናችንን ለማቅረብ እንወዳለን ብለዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ እና ከስር የሚሰሩ ሰራተኞችን ጨምሮ የማበረታቻ ሽልማት ይሰጣቸው በማለት ጠይቀዋል። ኢትዮ ቴሌኮምን አርአያ አድርገው ሌሎች የንግድና የሽያጭ ተቋማት የዋጋ ግሽበትን እንዲቀንሱላቸውም ተናግረዋል። በጣም ጥሩ ሀሳብ ነው። ነጋዴ እንግዲህ ሀቅ ሀቋ
ኧረ ባንቺ ዝም ብለሽ አንብቢ በእናትሽ።
እኛም እኮ በቀን ሶስት የምንበላበት ቀን ይመጣልን ይሆናል። የምሬን ነው። ይሄ
እኔ አትበይ መች አልኩኝ፣ አንብቢ።
አጎቴ እንዳስገባኝ ግን አትርሳ አንተ ልጅ።
እሺ።
ሰማኛ ቀልቃላ። እኔ በጣም ጎበዝ ሰራተኛ።
እሺ አሁን አንብቢ።
በጣም እጅ ጎበዝ ልጅ፣ እንደኔ አይነት ልጅ አይገኝም።
ኧረ አንቺን ትጠይቂኝ።
ውሻ፣ ደነዝ፣ አካፋ፣ ድንጋይ ራስ፣ ቅል ራስ እንዲሁም ሌሎች ቁስ አካልና እንስሳትን በመጠቀም በዜጎች ላይ የሚደረግ የሰብአዊ መብት ጥሰትን የሚፈጽሙ ሰዎች በሕግ እንደሚቀጡ ተነገረ። ይህም የሆነበት ምክንያት ሰዎች መጥፎ ጎኑን ሳያውቁ በልምድ ሲሳደቡ የማይቀየሙ ሰዎች መጥፎ ምን እዚህ እንደው በዲጂታል ብታደርጉ ምን አለበት? እኔንም ያደናግሩኛል።
አጎትሽን ልጥራው ይግዛ።
አዎ አጎቴ ለእኔ ምንም አይሆነው ነገር አለ።
እሺ አሁን አንብቢ፣ ይገዛል።
መጥፎ ሰዎች ጎኑን ሳያውቁ በልምድ ሲሳደቡ የማይቀየሙ ሰዎች በመኖራቸው ቢሆንም ሰሞኑን ግን አይጥ ተብላ የተሰደበች አንዲት ግለሰብ በአይጥ ተበልታ የፊቷ ገጽ መቀየሩ የፊቷ ገጽ በመለወጡና ቅልራስ ተብሎ የተሰደበ አንድ ግለሰብ እራሱ በመሰበሩ ነው ተብሏል። እንደው እኮ እንደው እኔን የሚረዳኝ አንድ ሰው የለም። ምን አለበት አሁን እንደው የተሻለ ነገር።
ኧረ እባክሽ እባክሽ ባንቻየሁ፣ ኧረ እባክሽ እባክሽ።
ይቅርታ ተመልካቾች፣ በቃ የቅል ራሱ ልድገምላችሁ። ቅል ራስ የቅል ራሱ ልድገምላችሁ።
ቅል ራስ ተብሎ የተሰደበ አንድ ግለሰብ ደግሞ ወድቆ ራሱ በመሰበሩ መሆኑ ተረጋግጧል። በመሆኑም በልምድ ስንሰዳደብ የኖርነው ስድብ ከቁስ አካልና ከእንስሳት ትዕግስት በላይ ስር የሰደደ በመሆኑ ተከባብሮ መኖር አለብን። ተከባብሮ መኖር አለብን። ሕግ ጥሶ የተሳደበ ሰው ለሚደርስበት ነገር ኃላፊነቱን ይወስዳል። ኧረ እንደው ምን ይሻለኛል? ተሳስቶ የተሳደበ ሰው ለሚደርስበት ነገር ይጠረጴዛ ደግሞ ለሚደርስበት ነገር ኃላፊነቱን መውሰድ ይኖርበታል ሲል የእንስሳት ጥበቃ ተናግሯል። የያዝነው ዜና ይህን ይመስላል። በሌላ ዜና እስከምንገናኝ ቸር ሰንብቱ። እንስሳቱ ራሱ ተናደዱ።
ታሪኬን ባጭሩን ተከታትለን መጥተናል። ዜናችንንም አዳምጠናል። ታሪኬን ባጭሩ እንግዲህ አሁንም አስተማሪ ፕሮግራም እንደሆነ ጥርጥር የለኝም። እባካችሁ ተማሩበት። አይቶ ማለፍ ብቻ አይደለም። ታሪኬን ባጭሩ ደስ የሚል ታሪኮችም አሳዛኝም እየመጣ ነው። ለእኛ ደግሞ ራሳችን ላይ ሳይደርስ ራሳችን ላይ ሳይከሰት በመስማትና በማየት የምንማርበት ታሪክ እንደሚሆን ጥርጥር የለኝም። ዜናችንም እንግዲህ ባንቻየሁ በአማረ ሁኔታ አቅርባልናለች። አሁን ደግሞ like፣ share፣ subscribe ማድረጋችሁን ሳትረሱ። Like ያላረገ like ያርግ፣ comment ያልጻፈ comment ኡን ይጻፍልን። Comment ኣችሁ እኛን ያሳድገናል። ይሄ ይጨመር፣ ይሄ ይቀነስ ብትሉን በሚገባ አንብበን እናስተካክላለን። ይሄን ማድረጋችሁን እንዳትረሱ፣ ደውሏን ተጫናት እንዳትረሱ አደራ። ቀጣዩ ፕሮግራማችን የሚሆነው ሀሎ በቀጭኑ ሽቦ ነው። ሀሎ በቀጭኑ ሽቦ ዛሬስ ምን ይዞልን መጥቷል? ተከታትለን እንመለስ።
Hello።
ስማ አስቻለው፣ አንተ ግን ቆይ በእናትህ ምን አይነት ሰው ነህ?
እንዴት?
እንዴት ትላለህ እንዴ ደግሞ አፍህን ሞልተህ?
ስለምን እንደምታወሪ እኮ አልገባኝም። በግልጽ ንገሪኝ እንጂ።
እባክህ አትስለምለም። የላክልኝ ዕቃ ጎዶሎ ነው።
መጉደል እንደምን አወቅሽ?
ያማል እንደ አንተ ሰውዬ ምንድን ነው የሚያስቀባጥር? ዛሬ አቃምኩም መሰለኝ።
ኧረ እኔ ቅም ያለ
ኦ፣ የራሱ ጉዳይ ነው። አሁን የጎደለውን ቶሎ ላክልኝ፣ ካልሆነ መልስልሃለሁ፣ ብሬን ታመጣለህ።
ብር ጎሎኝ እኮ ነው በእናትሽ።
እና መጀመሪያ አትናገርም ነበር? ቀልድ ነው እንደ ያዝከው?
ኧረ እኔ ቀልድ አላውቅም። በስራዬ ደግሞ እንደማልቀልድ አንቺ ራስሽ ታውቂያለሽ።
እሱን ተው፣ መቃሚያህን ካገኘህ ዞር ብለህ አታየውም። ለማንኛውም ስንት ነው የጎደለው? ልላክልህና ቶሎ ብሰራ። ምንድን ነው የሚያንተባትብህ? አንተ ደንዝ፣ እሱን አታውርድ፣ የተሸጠ ነው። ከውስጥ ግባ እናውጣላቸው። የሺ አስቴር ጋር ሂጂና 50 ኪሎ ላኪ፣ ከሰዓት መልስልሻለሁ ብለሽ ተቀብለሽ ይዘሽ። Hello አስቻለው፣ መልሼ ልደውልልህ?
ቆይ ቆይ፣ ኧረ account ልስጥሽ። Hello hello። ምን አባቷ ነው የምትሰራው? ምንድን ነው የምልክላት? ይህን የመሰለ እድልማ ሊያመልጠኝ አይገባም። Hello፣ እደውላለሁ ብለሽ እኮ በዛው ጠፋሽ። እንዴ ምን ለማለት ፈልገሽ ነው? አላወቅኩም ልትይ ባልሆነም።
እንግዲህ ምነው ከተናገርክ ተናገር፣ የስራ ስልክ ነው፣ አትጃጃል።
አስቻለው ነኝ እባክሽ።
አስቻለው አስቻለው።
አስቻለው ነኝ። ዕቃ ማመጣልሽ።
ኧረ እኔ አስቻለው የሚባል ሰው አላውቅም። ሽመልስ ማለት ፈልገህ ነው?
አዎ አዎ፣ ሽመልስ።
እና ምን ያስቀባጥርሃል? አስቻለው ምናምን እያልክ አሁን ደውዬ ላወራ አይደል?
መቼ?
አሁን ከ3 ወይም ከ4 ደቂቃ በፊት።
አስቴር ጋር እኮ ደወልኩ ብዬ ነው በእናትሽ።
አስቴር ደግሞ ማን ናት?
አስቴር ነች የአንቺ ጓደኛ።
እና እሷ ጋር ምን ያገናኛችኋል?
ያው የሆነ እቃ ታመጣልኛለህ ብላኝ ነበር እና ስልኳ ጠፋብኝ።
ኧረ ሰውዬ አትቀባጥር፣ እሷ ስልክ የላትም፣ አምጣልኝ ልትልህም አትችልም። ለነገሩ።
አንተ ሽመልስ አይደለም ሌባ አጭበርባሪ ነው። ቆይ ደግሞ ባላስቀበድድ አንተ ሞላጫ።
Hello, hello, hello። አቦ ይቺ ሴት።
ሀሎ በቀጭኑ ሽቦን ተከታትለን ተመልሰናል። ነገ የደመራ በዓል ነው። እንኳን ለደመራ በዓል በሰላም አደረሳችሁ። ቀጣይም በ17 መስቀል ነው። መልካም የመስቀል በዓል እላችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። የህይወት ታሪካችሁንም አካፍሉን አደራ። Comment ማድረጉንም እንዳትረሱ። እስከ ሳምንት ቸር እንሰንብት እያልኩ የሳምንት ሰው ይበላል።